ስሜ መሐመድ ሰይድ መሐመድ ይባላል። በገቢዎች ሚኒስቴር የሰሜን ምዕራብ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት የትምህርት ክፍል ከፍተኛ ባለሙያ ነኝ። ዛሬ ይዤላችሁ የቀረብኩት ከገቢ ግብር በገደብ የሚቀነሱና ያለ ገደብ ነፃ የሆኑ በሚመለከት ነው። በገደብ የሚቀነሱ ከሚለው እጀምራለሁ። በገደብ የሚቀነሱ ወጪዎች ማለት በገቢ ግብር መመሪያ ቁጥር 1 2011 በወጣው የገንዘብ ሚኒስቴር ባወጣው መመሪያ መሰረት አንደኛው የውሎ አበል ነው። የውሎ አበል ማለት የድርጅቱ ስራ አስኪያጅ ከ25 ኪሎ ሜትር በላይ ተንቀሳቅሶ ስራውን ሲሰራ በገደብ የምንቀንስለት ወይም ወጪ የምንፈቅድለት የውሎውን 500 ብር ብቻ ነው ማለት ነው። ስራ አስኪያጅ ከሆነ እስከ 1000 ብር ይፈቀድለታል ማለት ነው። ገደብ አለው ማለት ነው። ሌላው ለሰራተኛ ከሆነ ስራውን ከ25 ኪሎ ሜትር በላይ ተንቀሳቅሶ ሲሰራ የደመወዙን 4% ወይም 500 ብር እንፈቅድለታለን ማለት ነው። ከዚህ ውጭ አንድ የመንግስት ሰራተኛ ወደ ውጭ ሀገር ሄዶ ስራውን ተንቀሳቅሶ ሲሰራ በሀገር ውስጥ የፈቀድነውን amount ልክ ማለት ነው 20% ጨምረን ከገቢ ግብር ነፃ እናደርግለታለን ማለት ነው። እስካሁን የነገርኳችሁ ያው የውሎ አበልን በሚመለከት ነው። ትራንስፖርትን ደግሞ በገደብ የምንቀንስበት ሁኔታዎች አሉ ማለት ነው። አሁን ለምሳሌ ትራንስፖርት በወር አንድ ሰራተኛ ስራው ተንቀሳቅሶ የሚያሰራው ከሆነ፣ የስራው nature ኡ ተንቀሳቅሶ የሚያሰራው ከሆነ 2200 ድረስ ነፃ እናደርግለታለን። ከ2200 በላይ ተጠቅሞ ከተገኘ taxed ነው ማለት ነው፣ ወይም ግብር ይከፍልበታል። ይሄ common ነው ለሰራተኛም ለስራ አስኪያጅም common ነው ማለት ነው። እነዚህ ትራንስፖርትና ውሎ አበል ላይ ያሉት በገደብ የሚቀነሱ ገቢዎች ናቸው ማለት ነው። ከዚህ ቀጥሎ ያለ ገደብ የሚቀነሱ ገቢዎች ማለት ምንም አይነት limitation ወይም restriction ሳናበጅላቸው ቀጥታ ወጪዎቹ ከወጡ ግብር አናስከፍላቸውም ማለት ነው። ይህንን አንደኛ ከድርጅቱ ሰራተኛ አንጻር እናየዋለን። ሁለተኛ ደግሞ ከተቋማት እነማን ናቸው ተቋማት ከገቢ ግብር ነፃ የሆኑት የሚለውን እናየዋለን። አንደኛ ድርጅቱ በጡረታ አዋጅ መሰረት or በግል ድርጅት ሰራተኞች የጡረታ አዋጅ መሰረት ለጡረታ የሚከፈል ወጪ ያለ ገደብ ይቀነስለታል ከድርጅቱ ማለት ነው። ሁለተኛው ድርጅቱ ለሰራተኛው ገና ሲቀጠር የሕክምና ወጪ ሸፍንልሃል ብሎ ከተስማሙ ይሄም የሕክምና ወጪ ያወጣው ሙሉ ለሙሉ ይቀነስለታል ማለት ነው። ሌሎች መንግስት ከተለያዩ ከውጭ ድርጅቶች ጋር ለሚሰጡት የሰብአዊ ድጋፍ፣ የቁሳቁስ እና የተለያዩ ነገሮች በሚመለከት ከገቢ ግብር ነፃ አድርጓቸዋል። ለምሳሌ ኤምባሲዎች፣ እነዚህ የእርዳታ ድርጅቶች ሀገር ውስጥ በሚያከናውኑት እንቅስቃሴ እነሱም ከገቢ ግብር ነፃ ናቸው ማለት ነው። ሌላው የፌዴራላዊ ዲሞክራሲ ሪፑብሊክ በዛ ስር የተመደበ የመንግስት መስሪያ ቤት or የልማት ድርጅቶችን በሚመለከት እነሱም በሚያደርጉት እንቅስቃሴ፣ በሚያከናውኗቸው እንቅስቃሴዎች ገቢ ቢያገኙ እነሱም ከገቢ ግብር ነፃ ናቸው ማለት ነው። ሌላው በልማት ድርጅቶች ውስጥ or በመንግስት መስሪያ ቤቶች ውስጥ የቦርድ አባል በመሆን በጸሐፊነት የሚያገለግሉ እንትኖች ገቢ ቢያገኙ እነሱም ከገቢ ግብር ነፃ ናቸው ማለት ነው። ለዛሬ የተዘጋጀሁት ይህን ነው። አመሰግናለሁ።